በኤርትራ የዞረው ጦር ህወሓት ተከበዋል። ጮኸ በወሎ ግንባር ማጥቃት ተጀምሯል። በዚህ ሰዓት የመንግስት ጥምር ኃይል በወልዲያ ዙሪያ ባሉ ቀበሌዎች ከህወሓት ጋር እየተፋለመ ነው። በወልዲያ ዙሪያ ከፍተኛ ውጊያዎች አሉ። መከላከያ፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ወልዲያ ዙሪያ ባሉ ቀበሌዎች እስከዚህ ሰዓት ድረስ እየተፋለሙ ነው። ህወሓት ከሰቆጣ ግንባር ድረስ ሙሉ ኃይሉን በዚህ ግንባር ነው እያመጣ ጫና ለማድረግ እየሞከረ ያለው። ይሁን እንጂ በዚህ ግንባር ያለው ጥምር ጦር ወደፊት እያጠቃና ጠንክሮ እየገፋ መሆኑን የሚያመለክቱ መረጃዎች እየወጡ ነው። ከኤርትራ የሚነሳና ከሌላም አቅጣጫ የሚነሳ ኃይል በህወሓት ላይ የመጨረሻውን የማጥቃት ዘመቻ ለመክፈት ተዘጋጅቷል እየተባለ ነው። ይህንን ተከትሎ መሃል ወልዲያ ድረስ የዘለቀው ህወሓት ድረሱልኝ ልወረር ነው እያለ ይገኛል። ስንት ኪሎ ሜትሮችን አቆራርጦ የመጣው የህወሓት ኃይል ተወረር ያለው ልወረር ነው እያለ ያዙ ይልቀቁኝ እያለ ይገኛል። በዚህ መሃል ህወሓት መግለጫ አውጥቷል። ህወሓት ባወጣው መግለጫው የፌዴራሉ መንግስትና የኤርትራ ጦር በጋራ ሊወጉኝ ጨርሰዋል ሲል ለኤርትራና ለኢትዮጵያ ህዝብ ይድረስልኝ ያለውን ጥሪ ኤርትራ ህዝብ በላከው ጥሪ የኤርትራ መንግስትና የፌዴራሉ መንግስት በትግራይ የተቀናጀ ጦርነት ለማወጅ ተዘጋጅተዋል። የኢትዮጵያ ጦር ወደ ኤርትራ ገብቷል። ይህ ወደ ኤርትራ የገባው የኢትዮጵያ ጦር በቀጥታ ከኤርትራ ጦር ጋር በጥምረት ወረራ ለመክፈት እንደሆነ አረጋግጠናል። ስለዚህ የኤርትራ ህዝብ ይህንን ድርጊት እንድታወግዙት ሲል ጥሪውን አቅርበዋል። ህወሓት ከአማራ ክልል በላይ መውረር የሚፈልገው ኤርትራ እንደሆነ ዓለም ያውቃል። የመጨረሻ ተልእኮም ኢትዮጵያና ኤርትራ የሚባሉ ሀገራትን አፈራርሶ የራሱን ሀገር መመስረት እንደሆነ ግልጽ ነው። ህወሓት ግን አሁን የኤርትራ ጦር ከኢትዮጵያ ጋር በመሆን እንዳይዋጋ እየተማጸነ ነው። እንደውም የኤርትራ ጦር በእኛ ላይ ለመዝመት የወሰነው የኢሳያስ አፈወርቂን የስልጣን ዘመን ለማራዘም ነው ብለዋል። ይህ ማለት የኤርትራን መንግስት ለማስወገድ ህወሓት እየተዘጋጀ መሆኑን ያረጋገጠበት እውነት ነው። ይህ ጦርነት የኢሳያስን መንግስት እድሜ ከማራዘም የዘለለ ጥቅም ስለሌለው የኤርትራ ጦር ለኢሳያስ መዋጋቱን ያቁም ብሏል በመግለጫውም። በውጪ ለሚኖሩት ኤርትራውያን ደግሞ የኢሳያስን የቂምና የቂም በቀል ጥማት ለማርካት ሁለቱ ህዝቦች ወደማያቋርጥ ግጭት ሲገቡ በፍጹም መቀበልና መታገስ የለባችሁም ብሏል። ጅብ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ እንደሚለው ሆኗል። ህወሓት በኤርትራም ሆነ በዙሪያው ባሉት ህዝቦች ላይ ሁሉ ምን ያህል ሲበድል እንደነበርና አሁንም ምን አይነት አሰቃቂ ችግሮችን እየፈጸመ እንዳለ ፀሐይ የሞቀው ሀቅ ነው። የኤርትራውያንን ኢኮኖሚ ያቆረቆዘው ራሱ ህወሓት ስለመሆኑ ኤርትራዎቹ ጠንቅቀው ያውቁታል። ህወሓት ለኢትዮጵያ ህዝብ ጥሪ አቅርበዋል። የአብይ አህመድ መንግስት የትግራይን ህዝብ ለማጥፋት ጦርነት አውጇል ሲል ነው የጀመረው። ይሁን እንጂ ወልዲያ መጥቶ ህዝብ እያፈናቀለ፣ አፋር ገብቶ ንጹሐንን እየጨረሰ ያለው ራሱ ህወሓት ነው። የሚያለቅሰው ግን እየተወጋው ነው፣ እየተወረርኩ ነው እያለ ነው። ይህ ለበርካቶች የሚያስገርም ነው። ህወሓት ጦርነቱ እየተደረገ ያለው የአማራ ክልል ተስፋፊነትን ለማርካት ነው ብለዋል። እናም ሌሎች የኢትዮጵያ ህዝቦች ጦርነቱ አይመለከታችሁምና አርፋችሁ ተቀመጡ ሲል መልእክት አድርሰዋል። ወዲያው ደግሞ ዝቅ ብሎ የትግራይ ህዝብ ከአፋር ወይም ከአማራ ህዝብ ጋር ጥላቻም ሆነ የጥቅም ልዩነት የለውም ሲል ይናገራል። ህወሓት ይህንን ያህል ቦታ ከአማራና ከአፋር ይዞ አሁንም ወደፊት እያጠቃ ባለበት ሰዓት ይህንን ያህል ሮሮ ማሰማቱ የሚያስገርም ነው። ህወሓት የመልስ ምቱን ከአሁኑ እጅግ የፈራው ይመስላል። በአሁኑ ሰዓት ውጊያዎች እንደቀጠሉ ናቸው። ህወሓት ቂልጦ ላይ ተፋልሞ ወደ ሀራና ወልዲያ ለመግባት ለአስጨራሽ ትግል ቢያደርግም የኢትዮጵያ የቁርጥ ቀን ልጆች ባይበገሬው ክንዳቸው እየቀጠቀጡ ከቂልጦ ወደ ሰዶ ሜዳ መልሰውታል። ከሰዓት በኋላ በራያ ግንባር ከባድ ማጥቃት እያደረገ መሆኑ ተነግሯል። ህወሓት ዛሬ ጠላታችን አሃዳዊ አስተሳሰብ ያላቸው የአማራ ክልል አመራሮችና ዶክተር አብይ እንዲሁም ኢሳያስ አፈወርቂ ናቸው ብሏል። ጌታቸው ረዳም ትላንት ማታ በሰጠው መግለጫ ጠላታችን ጠቅላይ ሚኒስትሩ ነው ብሎ ነበርም። በዚህ ጉዳይ ላይ ታዬ ደንደአ እንዲህ ብለዋል። የጌታቸው ረዳን ኑዛዜ ያሉት ቀልድ ሰምቼ ደንቆኛል። ዘንድሮ በርከት ያሉ ቀልዶችን ሰምተናል። የጌች ግን ከሁሉም ይለያል። ኢትዮጵያን ለማፍረስ ሲኦል ድረስ ለመሄድ መወሰናቸውን ሲነግረን ከርሞ አሁን ጦርነቱ አብይን እንጂ ሌላውን አይመለከትም ይለናል። የኢትዮጵያ ሕዝብ ለዘመናት ከጦርነት አዙሪት አለመላቀቁም እንዳሳዘነው ይገልጻል። ከአማራ ላይ የምናወራርደው ትልቅ ሂሳብ አለን እንዳላለ ዛሬ ከጥቂት የሰሊጥ ነጋዴዎች በስተቀር ሁሉም ወንድም መሆኑን ገልጾ ከማንም በላይ የአማራ ሕዝብ ጠበቃ እኔ ነኝ ይላል። የአብይ ሰራዊት በራያ ውጊያ የጀመረው አማራንና አፋርን ሆን ብሎ የጦርነት ሰለባ ለማድረግ ነው ሲል ይከሳል። ጦርነቱን ባይፈልግ አበባ ይዞ ሰመራና ባህር ዳር በቀላሉ ሊከሰት ይችላል። ይህ የ2014 ትልቁ የዓለማችን ቀልድ ሊባል ይችላል። አጠቃላይ ቃለ መጠይቁ ግን የፍጻሜውን መጀመሪያ ያሳብቃል። በርካታ ኑዛዜዎችን ተናዟል። ለማንኛውም ሰላም ይሻላል፣ ሰላም የሚፈልግ ደግሞ ራሱን ለመከላከል ይዘጋጅ ዘንድ ተጽፏል። ለልጆቻችን ነገ ሲባል ለኢትዮጵያ ሕልውና የሚፈለገው ሁሉ ዋጋ እንደሚከፈል ሊታወቅ ግን ይገባል ሲሉ አቶ ታዬ ደንደአ መልእክት አስተላልፈዋል። አሁን ላይ በነገሮች መካረርና መራኮት አያስፈልግም። ሙሉ ትኩረት ወደ ጦርነቱ ተደርጎ የአማራና የአፋርን ሕዝብ መታደግ ላይ ትኩረት ማድረግ ይገባል። ህወሓት በገባባቸው በተለይም በአማራ ክልል ከተሞች እስካሁን በርካቶችን ጨፍጭፏል። ከዚህ የበለጠ ቦታዎችን የሚይዙና የሚቆዩ ከሆነ ግን ዘግናኝ ግድያዎችን ልንሰማ እንችላለን። ከዚህ ቀደም የነበረ እልህም ስሜትም በደልም ከጦርነት ጋር መያያዝ የለበትም። ጦርነቱ ብቻውን ነው መታየት ያለበትም። ከአሁን ቀደም አንድ አይናችንን እየጎዳን ኃይል ቢኖር ሌላውም ከባለፈው ጠላት እየተለየ ምንም አያደርግምና የቀረችውን መጥቶ ያጥፋት የሚል አስተሳሰብ ራስን የማጥፋት ያህል ጎጂ ነው። ትላንት ቆቦ ላይ በርካታ ንጹሃን ተገድለዋል። መምህራን ተረሽነዋል። ቆቦ እንዳትነሳ ሆና ተዘርፋለችም። ቀሪው ህዝባችን ላይ አደጋ አንዣቧል። በዚህ ወቅት የቆየ ቁስል ብናክክ የባሰ ጉዳት እንጂ መፍትሄ አናመጣም። እየመጣ ያለው ኃይል የማይበላውን የአርሶ አደር በሬ መንገድ ላይ ገድሎ የሚሄድ ነው። ቀሳውስቶችን፣ ሺዎችን የማይምር ነው። ይህ በሆነበት ከፋፋይ ሀሳቦች ህዝባችንን አይጠቅሙትም። አሁን ለመከራከርም ለመናቆርም ጊዜ የለም። አሁን ያለችን ትንሽ ጊዜ ምን እንስራ የሚባልባት ናትም። ጋዜጠኛ ጌታቸው ሽፈራው እንዲህ ይላል። ጦርነት የተከፈተው በእኛ አይደለም፣ ወደኛ ነው የመጡትም። እያንዳንዱን ቤት አንኳኩቶ ህዝባችንን ያጠቃል። ስለሆነም ጉዳዮችን መነጣጠል ያስፈልጋል። የኩርፊያ፣ የመጠራጠር፣ የእልህ ጉዳይ የበለጠ ያደማናል። እነሱ የራሳቸውን ብቻ ሳይሆን የውጭ ኃይልንም ጭምር አሰባስበው የፌዴራሊስት ወዘተ የሚሉትን ቡድን ጯሂ አድርገው እየዘመቱብን እኛ እርስ በርስ ጦርነቱ ላይ የምንከራከርበት የቅንጦት ጊዜ የለም። ያ ያልረባ ክርክር ደጀን ያሳስታል፣ ለአሸባሪው የሞራል ስንቅ ይሆናል። አሁን ለመከራከር ጊዜ የለንም። የጉንጭ አልፋ ክርክር የምናደርግበት ወቅት ተጨማሪ ወገን ያሳጣል እንጂ ሊያድነን አይችልም። በይደር የሚቆዩ ነገሮችም ካሉ አቆይቶ ከጦርነት በኋላ በሰፊው መመለስ ይቻላል ብሏል። ሕፃናትን ሰብስቦ ወደ ውጊያ የገባው ህወሓት ሺዎችን እያስፈጀ በአስከሬን ላይ እየተረማመደ መጓዙን ቀጥሏል። ሕፃናትን ስታጫውት ሆነ ስትቆጣ ሞቻለሁ አሊያም ትሞታለህ ስትለው ሙታ አሊያም ልሙታ ይላል። ምክንያቱም ስለ ሞትና ህይወት የሚያውቁት ነገር የለም። ዳሩ ግን ሞት ለዘላለም ከዚህ ዓለም የምትነጠልበት የህልምና ራዕይ ማብቂያ፣ ከምትወደው ሰው የምትለይበት መጨረሻ መሆኑን ቢያውቁ ይህንን አይሉም ነበርም። በሌላ በኩል የልጅ መወለድ ለቤተሰብ ደስታ ምክንያት፣ የፍቅር ማጠንከሪያ ሰንሰለት፣ ሁሉን ትቶ ስለ ልጅ ደስታ የመኖርን ጸጋና በዛም ለሚገኝ ደስታ መንስኤ ነው። ልጆች የነገ ተስፋ ማሳያ፣ የነገን ሀገር መገንቢያ መሰረት፣ የነገ ፍሬዎች ናቸው። ይህ የማህበረሰብም የሀገርም እውነታ ነው። በአሸባሪው ወያኔ ዘንድ ግን ይህ እውነት በመሰረቱ የተበላሸ ነው። እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ጁንታው ከሌለ ሀገር፣ ትውልድ፣ ዘር መቀጠል የለበትም ብሎ ተገዝቶ ትውልዱን በጦርነት አረር ማስለብለብ ከጀመረ ውሎ አድሯል። ሕፃናት ከሞራልም ሆነ ከሕግ አንጻር ለጦርነት መጠቀሚያ መሳሪያ አይሆኑም። ይህ ሲባል አንድም ከህዝባዊነት አንጻር ምንም የማያውቁና መሞትና በሕይወት መኖር ትርጉምና ለሚያደርጉት ተግባር ውጤቱን በአግባቡ ስለማይረዱ ነው። አሸባሪው ህወሓት ግን ይህንን አለማወቃቸውን እየተጠቀመበት ይገኛል። ከህግ አንጻርም ቢሆን ህፃናትን ለጦርነት ማሰለፍ በዓለም አቀፍ ወንጀል ከመሆኑ ባለፈ ህፃናት ወንጀል ቢፈጽሙ እንኳን በህግ ሊጠየቁ እንደማይችሉ፣ ሽብርተኛው ወያኔ ግን በህፃናት ላይ የግፍ ግፍ እየፈጸመ ከአቅማቸው በላይ መሳሪያ አሸክሞ ሊሸከሙት ከሚችሉት በላይ ኃላፊነት ሰጥቶ ጠላትን አጥፉ ብሎ አሰልፎ ለእርድ እየላካቸው ነው። ዳሩ ህፃናቱ ማገናዘብ ባለመቻላቸው እንጂ ጠላታቸው ለስልጣን በህፃናት ዕድሜ የሚጫወቱት ሽማግሌዎች መሆናቸውን ይረዱ ነበርም። በሌላ በኩል አክቲቪስቶቹንና የትግራይ ተቆርቋሪ ነን የሚሉ ኃይሎች የዘር ማጥፋት ተፈጸመብን እያሉ ሲያላዝኑ የራሳቸውን ልጆች በአውሮፓና አሜሪካ በድሎት እያኖሩ የድሃ ትግራዋይ ልጆችን ያለ ዕድሜያቸው መሳሪያ አሸክሞ የዘር ማጥፋቱን እየፈጸመ ያለው ራሱ ወያኔ መሆኑን ባወቁ ነበርም። እናት ወገቧን በመቀነት አስራ እሷ ሳትበላ አጉርሳ ያሳደገችው አድጎ ደርሶ ወግ ማዕረግ ያሳየኛል ብላ ተስፋዋን የጣለችበት ልጇ በማያውቀውና በማይገባው ጉዳይ በአረር ሲቆላ እንደማየት ለእናት የቁም ሞት የለም። ስለዚህ የትግራይ እናቶች ኃላፊነት ይሰማኛል የሚል ትግራዋይ አሸባሪው ህወሓትን ከጫንቃው ላይ አሽቀንጥሮ ለመጣል ቆርጦ መነሳት አለበትም። ወያኔ ከኢትዮጵያ ጠላቶች ጋር በመሆን ኢትዮጵያን የማጥፋት ሴራ strategically በትግራይ ህዝብ ላይ እየፈጸመ ነው። ምድሪቱን ሰው አልባ ሊያደርጋት ቆርጦ ተነስቶ ሶስተኛ ዙር ወረራውንም ጀምሯል። ይህንን ለመቀልበስ ሰራዊታችን የሚያደርገውን ያውቃል። የኢትዮጵያን ሰላም በአስተማማኝ መሰረት ላይ ለማጽናትና እድገቷን ለማረጋገጥ ሰላምን አሻፍረኝ ያለውን አሸባሪውን የህወሓት ኃይል ግብዓተ መሬት ለማፋጠን መክፈል የሚገባውን መስዋዕትነት ሁሉ ለመክፈል ዛሬም ዝግጁ ነው። ይህንንም በተግባር እያስመሰከረ ይገኛል። አበቃን። ሰናይ ጊዜን ተመኘን።